بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين. إن شاء الله እኔንም እናንተንም በንያ አስታውሳችኋለሁኝ። ዛሬ የምንመለከተው ስለ ታላቁ ነቢይ ነቢዩላህ አዩብ፣ ታጋሹ ነቢይ በመባል የሚታወቁት ስለሳቸው ነው። ካነ ሰይዱና አዩብ ዓለይህ ሰላም ቀብለ አን የንዚለ ዓለይህ ልበላእ። ነቢዩላህ አዩብ አላሁ ተዓላ ፈተናና መከራን በሳቸው ላይ ከማውረዱ በፊት ነበሩ። ምን አይነት ነቢይ ነበሩ ነቢዩላህ አዩብ? ሚን አልአንቢያኢ አልአግንያእ፣ ሀብታም ከሆኑት ነቢያቶች መካከል አንዱ ነበረ። የስኩኑ ፊ ቀርየትን ለሁ ስሙሃ አልበሰንያ፣ በሰንያ የምትባል መንደር ላይ ነበር የሚኖሩት። ቀሪያቸው የመንደራቸው ስም በሰንያ ትባላለች። ይችም ወህየ ኢሕዳ ቁራ ሐውራን፣ ሐውራን የምትባለዋ አገር ውስጥ ካሉት መንደሮች ሰፈሮች መካከል አንዷ ነች። ይችም ሐውራን የምትባለው የት ነው የምትገኘው ይላሉ? ፊ አርድ ሻም በይነ መዲነት ዲመሽቅ ወአዝሪዓት ፊ ልኡርዱን፣ ኡርዱን አገር ላይ አርዱ ሻም የሻም አገር ውስጥ ማለት ነው። በዲመሽቅ መካከልና አዝሪዓት በሚባሉ አገር መካከል የምትገኝ ሐውራን የምትባል አገር ነች። እዛች ውስጥ በሰንያ የምትባል መንደር አለች፣ ሰፈር አለች። እዛይ ሰፈር ላይ ነበር ነቢዩላህ አዩብ የሚኖሩት፣ ማለትም የሻም አገር ሰው ነበሩ ማለት ነው። እኒህ ነቢዩላህ አዩብ ታዲያ ወቀድ አታሁ ላሁ ተዓላ አልአምላክ አልዋሲዓ፣ አላሁ ተዓላ ትልልቅ ንብረቶችን ሰፊ ንብረቶችን አላህ ሰጥቷቸው ነበረ። ወልአራድየ አልኸስባ፣ እንደዚሁም ዘራማ የሆኑ መሬቶችን እምብርት የሚባሉ መሬቶችን ጥሩ መሬቶችን አላሁ ተዓላ ሰጥቷቸው ነበረ። ወሲሐተ ወልማለ ወከስረተ አልአውላድ፣ አላሁ ተዓላ ጥሩ የሆነን ጤንነት ሙሉ ጤንነትን፣ ገንዘብን፣ ልጆችን ብዛት ያላቸውን ልጅ አላህ ሰጥቷቸው ነበር። ማለትም ነቢዩላህ አዩብ ምንድን ነበሩ? ሀብታም ነበሩ። ሙሉ የሆነ ጤናማ ነበሩ። ገንዘብና ብዙ ልጆች ያላቸው ነቢይ ነበሩ። ወካነ ዓለይሂ ሰላም ነቢዩላህ አዩብም ነበሩ። ልክ እንደ አንዳንድ ሰዎች አልነበሩም። አላሁ ተዓላ ጸጋ በሚሰጣቸው ጊዜ የአላህን ጸጋ የማያስታውሱ አልነበሩም። እንደ ፊርዓውን የአላህን ጸጋ የሚክዱ አልነበሩም። ወይንም እንደ ቃሩን አላህ በሰጣቸው ጸጋ የሚመጻደቁም አልነበሩም። ይልቅንስ ነቢዩላህ አዩብ ምንድን ነበሩ? ወካነ ዓለይሂ ሰላም ሻኪረን ሊአንዑሚላህ። ነቢዩላህ አዩብ የአላህ ሰላም በሳቸው ላይ ይሁንና አላሁ ተዓላ በሰጣቸው ጸጋ አመስጋኝ ነበሩ፣ ምስጉን ባሪያ ነበሩ ማለት ነው። ሙዋስየን ሊዒባዲላህ፣ የአላህ ባሪያዎችን የሚመለከቱ አዛኝ የሆኑ የደከመን የሚያበላ ነበሩ ነቢዩላህ አዩብ። በሯን ረሒመን ቢልመሳኪን፣ በር የሆኑ ረሒም የሆኑ አዛኝ የሆኑ ለጋሽ የሆኑ ለሚስኪኖች አዛኝና ሰጪ ነበሩ ነቢዩላህ አዩብ ዓለይሂ ሰላም። የክፈሉ ልአይታመ ወልአራሚል፣ ወላጅ አልባዎችንና እንደዚሁም ባል የሌላቸውን ሴቶች የሚቀልቡ ቀለብን የሚሰጡ ታላቅ ነቢይ ነበሩ። ወዩክሪሙ ዶይፍ፣ እንግዳ ተቀባይ የሆኑ፣ ወየሲሉ ልሙንቀጢዕ፣ ዝምድናንም ቀጣይ የሆኑ ነቢይ ነበሩ ነቢዩላህ አዩብ። አላሁ ተዓላ ይህን ሁሉ ውበት፣ ይህን ሁሉ ልቅና፣ ይህንን ጥሩ ስነ ምግባር ሰጥቷቸው ነበረ። ነገር ግን ጌታችን አላሁ ተዓላ ከዛ በኋላ ከዚህ ጸጋ በኋላ ፈተናን አወረደባቸው። አላሁ ተዓላ ደረጃቸው ከፍ ሊል ዘንድ ፈተናዎችን፣ መከራዎችን፣ ችግሮች ያጋጠሟቸው። ሱመ ኢነሁ ከዛም በኋላ ነቢዩላህ አዩብ አሳበሁ በላኡን ሸዲድ ወዐናኡን ዐዚም፣ ትልቅ የሆነ ፈተና፣ መከራ፣ ችግር አጋጠማቸው ነቢዩላህ አዩብ። ወለይሰ ዛሊከ ሊአነሁ ሀይኑን ዐለላህ፣ ይህንንም ፈተና ይህንን መከራ አላሁ ተዓላ በነቢዩላህ አዩብ ያወረደባቸው ነቢዩላህ አዩብ አላህ ዘንድ ቀላል ተራ ሰው ስለነበሩ አልነበረም። ይልቅንስ ለምንድን ነው አሉ ዑለማዎች፣ ኢነማ እብትላኡን ሚን ረቢህ፣ ይልቅንስ ይህ ነገር አላሁ ተዓላ እሳቸውን እየፈተናቸው ነው። ለምን? ሊየዕዙመ ተዋቡሁ ወአጅሩሁ፣ አላሁ ተዓላ ዘንድ ደረጃቸው ከፍ ሊል ዘንድ አጅራቸውም ምንዳቸውም ከፍ ሊል ዘንድ አላሁ ተዓላ ይህንን መከራ፣ ፈተና፣ ችግር አወረደባቸው። ልክ ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት ፈቀድ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ በእርግጥም እኮ የአላህ መልእክተኛ እንዲህ ብለውናል፣ አሸዱ ናሲ በላአን አልአንቢያ፣ ከሰዎች መካከል ብዙ መከራና ፈተና የሚያጋጥማቸው የአላህ ነቢያቶች ናቸው። አላህ ነቢይ አድርጎ የላካቸው እኒህ ናቸው ብዙ መከራና ችግር የሚያጋጥማቸው ይላሉ። ወሃከዛ እንዲህ ነበረ። ታላላቅ ነቢያቶች ምን ያህል ችግር ነው ያጋጠማቸው? ነቢዩላህ ኑሕ ምን ያህል ነበር ህዝቦቻቸው የሚመቷቸው? ሞቷል ብለው ጥለዋቸው ነበር የሚሄዱት። እሳቸውን ቀጥቅጠው ቀጥቅጠው ሲበቃቸው አሁን ይሞታል ብለው ጥለዋቸው ይሄዱ ነበረ። ከዛ በኋላ እንደገና ተመልሰው በነጋታው ጥሪ ያደርጉ ነበር። ወሃከዛ ኩሉ ልአንቢያ፣ ይህ የሁሉም የነቢያቶች ባህሪ ነበር። ነቢያችንን ዓለይሂ ሰላቱ ወሰላም እንመልከት። ገና ሳይወለዱ ወይንም በአንዳንድ ዘገባ ከተወለዱ በ2 ወር በኋላ አባታቸውን አጡ። ዓብደላህን አባታቸውን አጡ። ከዛም ገና በለጋነታቸው በልጅነታቸው እናታቸውን አጡ። ከዛም አያታቸውን አጡ። ከዛም ያሳደጋቸውን አጎታቸውን አጡ። ከዛም በኋላ ወንድማቸው አጎታቸው የሆነውን ሐምዛን አጡ። ባለቤታቸውን ኸዲጃን አጡ። ባለቤታቸውን ኸዲጃ ያቺ አዛኝ የነበረች ከእሷም የወለዱላት የሆነችዋን ኸዲጃ እንደ ሚስት ብቻ ሳይሆን እንደ እናትም እንደ እህትም የነበረችዋን ኸዲጃን አጡ። ከዛም በኋላ ተከታተለባቸው ነቢያችን ዓለይሂ ሰላቱ ወሰላም ልጆቻቸውን አጡ። ሩቀያ ሞተችባቸው፣ ኡሙ ኩልሱም ሞተችባቸው፣ ዘይነብ ሞተች። ልጃቸው እንደዚሁም ዓብደላህ ሞተ፣ ቃሲም ሞተ፣ ኢብራሂም ሞተ። እኒህን ሁሉ ልጅ ነቢዩ ዓለይሂ ሰላቱ ወሰላም ያጡት ገና እሳቸው በሕይወት ሳሉ ነበረ። ነቢያችን ዓለይሂ ሰላቱ ወሰላም ልጃቸው ኢብራሂም በሞተ ጊዜ እንባ አነቡ፣ አይናቸው አለቀሰ። የዚህን ጊዜ ሰሓባዎች ምን አሉ? ሐታ አንተ ያ ረሱለላህ፣ አንተ ሳይቀር አንተ የአላህ መልእክተኛ ሆይ አንተም ታለቅሳለህ እንዲህ አሏቸው ለነቢያችን ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነበር ያሉት? ኢነል ዐይነ ለተድማዕ፣ አይን እኮ ያነባል አሉ፣ አይናችን ያለቅሳል አሉ። ወልቀልበ ለየሕዘን፣ ልባችንም ያዝናል አሉ። ዐላ ፊራቂከ ያ ኢብራሂም፣ አንተም በመለየታችን ምክንያት አይናችን ያነባል ልባችንም ያዝናል። ወላኪን ላ ነቁሉ ኢላ ማ ዩርዲ ረበና፣ ነገር ግን አላህ የሚወደውን እንጂ ሌላን ነገር አንልም። በአላህ አንቃወምም። አላህን ለምን ይህን አደረክብን ብለን አንጠይቅም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ወሃከዛ እንደዚሁም ነቢዩላህ አዩብም ከባድ የሆነ መከራና ችግር ተከሰተባቸው። ነቢዩ በሐዲሳቸው እንዳሉት አሸዱ ናሲ በላአን አልአንቢያ፣ ከሰዎች መካከል ብዙ ችግር የሚከሰትባቸው ነቢያቶች ናቸው አሉ። ከዛም ሱመ አልአምሰሉ ፈልአምሰል፣ ከዛ በኋላ እነሱን የሚመስል ማለትም የነቢያቶችን መንገድ የተከተለ ደጋጎች ሷሊሖች እነሱ መከራ ይበዛባቸዋል ማለት ነው። ለዚህ ነው አንድ ሰሐቢይ ከነቢዩ ባልደረቦች መካከል አንዱ ወደ ነቢያችን በመምጣት እንዲህ አለ፣ ያ ረሱለላህ ኢኒ ኡሒቡክ፣ አንተ የአላህ መልእክተኛ ሆይ እኔ እኮ እወድዎታለሁኝ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩም ምን አሉት? እንዙር ማዛ ተቁል፣ የምትናገረው ነገር ምን እንደሆነ አስተውል አሉ፣ ተመልከት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ደገመና እኔ እወዳችኋለሁኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም በሦስተኛው ምን አሉት? እንዙር ማዛ ተቁል ፈኢነ አልበላአ أسرع على من يحبني من السيل። የምትናገረውን ነገር አስተውል፣ ተመልከት። በላእ የሚባለው ፈተና፣ ችግር የሚባለው ነገር እኮ እኔን በሚወዱ ሰዎች ላይ ከጎርፍ የበለጠ ነው ፍጥነቱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለዚህም ነው ነቢዩላህ አዩብ ይህ ፈተና ይህ ችግር ያጋጠማቸው። ወሀከዛ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ታሪክ የነገሩን ለምንድን ነው? የነቢዩላህ አዩብን ታጋሽነት፣ ጽናት በምንመለከትበት ጊዜ እንድናስተውል ነው አሉ። ወሀከዛ ሷረ ናሱ ኢዛ ዘከሩ በላአ ሰይዲና አዩብ፣ እንደዚህ ሰዎች የነቢዩላህ አዩብን መከራ በሚያስታውሱበት ጊዜ ወሰብረሁ ዐላ መረ ሲኒን መዓ ከውኒሂ አፍዶለ አህሊ ዘማኒህ፣ ጽናታቸውን የነቢዩላህ አዩብን ሰብርን፣ ታጋሽነት፣ ጽናት ሰዎች በሚመለከቱበት ጊዜ ነቢዩላህ አዩብ በዘመናቸው በጊዜያቸው ከነበሩ ሰዎች ሁሉ በላጭ ከመሆናቸው ጋር ይህንን ሲያስታውሱ ከዛም ጋር አላሁ ተዓላ ይህንን ፈተና ወረደባቸው። ይህንን ህዝቦች በሚያስታውሱበት ጊዜ ይህንን ትዝ በሚላቸው ጊዜ ምን ያደርጋሉ? ዐወዱ ወአንፉሰሁም ነፍሳቸውን ያስለምዷታል አሉ፣ ያስተምሯታል። ዐላ ሰብሪ ዐላ ሸዳኢድ ከማ ፈዐለ ሰይዱና አዩብ፣ ነፍሳቸውን ያስተምሯታል በጭንቅ ጊዜ መጽናት እንዳለባት ታጋሽ መሆን እንዳለባት ልክ ነቢዩላህ አዩብ እንዳደረጉት ማለት ነው። ይህንን ሊያስተምሩን ነው ነቢያችን ዓለይሂ ሰላቱ ወሰላም ለእኛ ይህንን ታሪክ የነገሩን ማለት ነው። ከዛ ምን ተከሰተ ለነቢዩላህ አዩብ? ነቢዩላህ አዩብ إذ إنه ابتلي كما قيل بأن جاءت الشياطين إلى أمواله فأحرقتها። ነቢዩላህ አዩብ በላቸው የጀመረው በዚህ ነበር። ፈተናቸው የጀመረው በዚህ ነበር። ሰይጣኖች ወደ ነቢዩላህ አዩብ ንብረት በመምጣት ወደ ገንዘቦቻቸው በመምጣት ገንዘቦቻቸውን በአጠቃላይ አቃጠሉባቸው፣ አመድ አደረጉት ገንዘባቸውን፣ የነቢዩላህ አዩብን ገንዘብ ማለት ነው። ያ ብቻ አልነበረም። ወፈተከት ቢአግናሚሂ ወኢቢሊሂ ወዐቢዲህ፣ ገንዘባቸውን ማቃጠል ብቻ ሳይሆን የነቢዩላህ አዩብ ከብቶችን እንደዚሁም መሬታቸውን እንደዚሁም የእነሱን ባሪያዎችን የነበሯቸውን ባሪያዎች በአጠቃላይ ገደሉባቸው፣ ቆራረጡባቸው፣ ሰይጣኖች ሸይጣኖች በመምጣት ማለት ነው። ወኸረበት አራዲህ መሬታቸውንም አበላሹባቸው። ያንን መሬት ዘራማ የነበረውን መሬት እምብርት የነበረውን መሬት ምን እንዲሆን አደረጉት? ማብቀል እንዳይችል አበላሹት ይህንን መሬት ሸይጣኖች ማለት ነው። ይህንንም ያደረጉበት ምክንያት ምናልባትም ነቢዩላህ አዩብ በአላህ ላይ ተቃውሞን ያመጣል ብለው ነበር። ነገር ግን አላወቁም። የነቢዩላህ አዩብን ታጋሽነት አላሁ ተዓላ ነቢያቶች ላይ ኩፍር እንደማያስከስት፣ ኩፍር ቀርቶ ትልልቅ ወንጀልም ይሁን ትንንሽ ወንጀል ሆኖ ደረጃን ዝቅ የሚያደርግ ከዚህ አላህ እንደጠበቃቸው አላወቁም። አላሁ ተዓላ ነቢያቶችን በአጠቃላይ ከኩፍር ጠብቋቸዋል፣ ከትላልቅ ወንጀልም ጠብቋቸዋል። ከትንንሽ ወንጀልም ሆኖ ደረጃን ዝቅ የሚያደርግ ወንጀል አላሁ ተዓላ ጠብቋቸዋል ነቢያቶችን። ለዚህም ነቢዩላህ አዩብ አልተቃወሙም። አላሁ ተዓላ ላይ ኢዕቲራድ ተቃውሞ አላቀረቡም። በልቃል ይልቅንስ ምን ነበር ያሉት ነቢዩላህ አዩብ? እንዲህ አሉ፣ ሊላሂ ማ አዕጣ፣ አላሁ ተዓላ ለእኛ የሰጠን ነገር የአላህ ንብረት ነው አሉ። ወሊላሂ ማ አኸዝ፣ የሰጠን ብቻ ሳይሆን አላህ የወሰደውም የራሱን ንብረት ነው አሉ። ፈህወ ማሊኩል ሙልክ፣ አላሁ ተዓላ የንብረቶች ሁሉ ባለቤት አላሁ ተዓላ ነው ይላሉ። ፈህወ አላሁ ተዓላ ማሊኩል ሙልክ፣ የንብረቶች ሁሉ በአጠቃላይ ባልተቤት አላህ ነው አሉ። ወለሁ ልሐምዱ ዐላ ኩሊ ሓል፣ ወለሁ ልሐምዱ ዐላ ኩሊ ሓል፣ በማንኛውም ሁኔታ በማንኛውም ጊዜ ምስጋና ለአላህ ይገባዋል አሉ። በደስታም ጊዜ ቢሆን በሐዘን፣ በንዴትም ቢሆን በሌላ ጊዜ፣ በደስታ በሁሉም ጊዜ ለአላሁ ተዓላ ምስጋና ይገባዋል አሉ። አላሁ ተዓላን ልንቃወመው አይገባም። አላህን ልናመሰግነው የሚገባ በጥሩ ጊዜ ብቻ አይደለም፣ በመጥፎ ጊዜም ቢሆን፣ በጥሩም ሆነ በሸርም ቢሆን በማንኛውም ጊዜ አላሁ ተዓላ ምስጋና ይገባዋል። ወለሁ ልሐምዱ ዐላ ኩሊ ሓል፣ በማንኛውም ሁኔታ በማንኛውም ጊዜ ለአላህ ምስጋና ይገባዋል ይላሉ። ከዛም ሰይጣኖች ይህንን በተመለከቱ ጊዜ ነቢዩላህ አዩብ ታጋሽነታቸውን በተመለከቱ ጊዜ ሌላ ድርጊትን ማድረግ ፈለጉና ወደ ሌላ ድርጊት መጡ። ወዓደት ሸያጢኑ ኢላ አፋዒሊሃ ወፈሳዲሃ፣ እኒህ ሰይጣኖች ወደ ድርጊታቸው ተመለሱ። ምን ማድረግን አሰቡ? ፈሱልጠት ዐላ አውላዲ ሰይዲና አዩብ፣ የነቢዩላህ አዩብን ልጆች ማጥፋት አለብን። ይህም በምናረግበት ጊዜ ነቢዩላህ አዩብ ይህንን ነገር ሰብራቸው ይጠፋል፣ ታጋሽነታቸው ያልቃል፣ በአላህ ላይ ተቃውሞ ያመጣሉ ብለው አስበው ልጆቻቸውን እንገላቸዋለን አሉ። ከዛም የነቢዩላህ አዩብ ልጆች በአንድ ቤት ውስጥ ነበር፣ አንድ ላይ ነበር የነበሩት፣ የተገነባ በሆነ ቤት ውስጥ ነበሩ። الذين كانوا في قصر أبيهم ينعمون برزق الله تعالى። የነቢዩላህ አዩብ ልጆች በአንድ ቤት ውስጥ ሁነው አላሁ ተዓላ በሰጣቸው ጸጋ አላህን እያመሰገኑ እየተመገቡ እየተደሰቱ ነበረ፣ በአንድ ቤት ላይ ሁነው ማለት ነው። የዚህን ጊዜ ሰይጣኖች በመምጣት ምን አደረጉ? ያንን ቤት አፈረሱባቸው። ፈተዘልዘለ አልቀስሩ ቢህም፣ ቤቱ ተንቀጠቀጠ አሉ። ቤቱ ተንቀጠቀጠ። ሐታ ተሰደዐት ጁድራኑሁ ወወቀዐት ሒጣኑሁ፣ ምን እስከሚሆን ድረስ ግድግዳው እስከሚሰነጣጠቅና እዛ ቤት ውስጥ ባሉ ልጆች ላይ በአጠቃላይ እስከሚወድቅ ድረስ ቤቱ ተንቀጠቀጠ ማለት ነው። ወቁቲሉ ጀሚዓ ወለም የብቀ ሚንሁም አሐድ፣ ሁሎችም የነቢዩላህ አዩብ ልጆች በዛው ዕለት በዛው ቅጽበት ሁሎችም ሞቱ። ከነሱ መካከል አንድም አልቀረም ነበር። አንድ ያህል እንኳን አልቀረም። ሁሎችንም ልጆቻቸው በአንድ ጊዜ አጡ ነቢዩላህ አዩብ። ታዲያ የነቢዩላህ አዩብ መልስ ምንድን ነበር? ልጆቻቸውን በሞላ በአጠቃላይ በአንድ ጊዜ ሲያጡ ልጆቻቸውን በሙሉ ምንድን ነው ያሉት? ነቢዩላህ አዩብ ምንድን መልስ ሰጡ? ወበለገ ሰይደና አዩበ አልኸበሩ ፈበካ ላኪነሁ ለም ዩቃቢል ልሙሲበተ ኢላ ቢሰብር። አላሁ አክበር። ነቢዩላህ አዩብም ይህ ኸበር ይህ ወሬ በደረሳቸው ጊዜ፣ ልጆቻቸው እንደሞቱ ባወቁ ጊዜ አለቀሱ፣ አነቡ፣ ልክ እንደ ነቢያችን ዓለይሂ ሰላቱ ወሰላም። ነገር ግን ይህንን ፈተና ይህንን ችግር በሰብር እንጂ በጽናት በታጋሽነት እንጂ በሌላ አልተቀበሉትም ነበር። ሰይጣኖች ግራ ገባቸው፣ ብስጭታቸው ጨመረ። امتلأ إبليس وأعوانه غيظا مما صدر من سيدنا أيوب عليه السلام من صبر وتسليم لقضاء الله وقدره። የነቢዩላህ አዩብን ኢብሊስ እንደዚሁም የኢብሊስ አጋዦች፣ አዕዋኖች፣ ሸይጣኖች የነቢዩላህ አዩብን ታጋሽነት በሚመለከቱበት ጊዜ፣ ጽናታቸውን በሚመለከቱበት ጊዜ፣ ለአላህ ውሳኔ እንደማይወላወሉ በተመለከቱ ጊዜ ብስጭታቸው ጨመራሉ፣ ንዴታቸው ጨመረ፣ የኢብሊስ ማለት ነው። ከዛም ነቢዩላህ አዩብ አላሁ ተዓላ ሌላ ፈተናን አመጣባቸው። መጀመሪያ ገንዘባቸው አለቀ፣ ገንዘባቸው ተቃጠለ። ከዛም በጎቻቸውና ግመሎቻቸውን ገደለባቸው። እንደዚሁም የነበራቸውን ባሪያዎችን ሸይጣኖች በመምጣት አጠፉባቸው። ከዛም በኋላ መሬታቸውን እንዳይሆን አድርገው አበላሹባቸው። ከዛም ልጆቻቸውን በአንድ ዕለት ገደሉባቸው። ይህ ሁሉ ሲከሰት ግን ለአላሁ ተዓላ ተቃውሞን አላቀረቡም ነበር። ይልቅንስ ለአላህ ያላቸው ታጋሽነት እየጨመረ ነው የሄደው። ከዛም አላሁ ተዓላ ሌላ መከራ ሌላ ችግር አወረደባቸው። አላሁ ተዓላ ወኡሲበ ሰይዱና አዩብ ቢአምራድን ሸዲደትን ዐዲዳ። ነቢዩላህ አዩብ ከዛም በኋላ የተለያዩ አይነት የተለያየ የሆነ በሽታ፣ ከባድ የሆነ በሽታ አመማቸው ነቢዩላህ አዩብ ዓለይሂ ሰላም። በሐዲስ እንደወረደው 18 ዓመት ያህል አመማቸው። ከዛ በኋላ ነገር ግን ላኪነሁ ለም የኽሩጅ ሚንሁ ዱድ፣ ነገር ግን ነቢዩላህ አዩብ ትል ከአካላቸው አልወጣም ነበር። በሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ነቢዩላህ አዩብ 18 ዓመት እንደታመሙ፣ ነገር ግን በሽታው ይህ ነው አላሉም ነቢዩ ዓለይሂ ሰላቱ ወሰላም። ትል መውጣት ደግሞ በነቢያቶች ላይ የማያመች ባህሪ ነው። ነቢያቶች ዓለይሂም ሰላም ውሸት አያመችባቸውም፣ ክህደት አያመችባቸውም፣ ማጭበርበር አያመችባቸውም። እንደዚሁ በነቢያቶች ከማያመቹ ባህሪያቶች መካከል አንዱ ምንድነው? ከዳዕዋ ከጥሪያቸው ሰዎችን የሚያርቅ የሆነ በሽታ አያመችባቸውም። ፍርሃት እንደማያመችባቸው ሁሉ እንደዚሁ ከዳዕዋ ከጥሪያቸው የሚያርቅ በሽታ አይከሰትባቸውም። ትል መውጣት ደግሞ ከዳዕዋ ከጥሪ የሚያርቅ የሆነ በሽታ ነው። ለዚህ አይባልም ነቢዩላህ አዩብ ከአካላቸው ላይ ትል ወጥቶባቸው ነበር አይባልም። በል አንዳንዶች እንደውም ከዚህ የባሰ ንግግር ይናገራሉ። ትል መውጣት ብቻ ሳይሆን ትሉ በሚወድቅ ጊዜ ይላሉ ወልዕያዙ ቢላህ ያንን ትል ይመልሱት ነበር አሉ። ኩሊ፣ አላህ የሰጠሽን ሲሳይ ተመገቢ ብይ በማለት ያንን ትል ይመልሱት ነበር አሉ። ይህ በጭራሽ በነቢያቶች ላይ የማያመች ነው። ምክንያቱም ራስን መጉዳት ወንጀል ስለሆነ ከትልልቅ ወንጀሎች መካከል አንዱ ነው። ነቢዩላህ አዩብ ደግሞ ይህን በጭራሽ ሊያደርጉት አይችልም ማለት ነው። ለዚህ ምን አይባልም ነቢዩላህ አዩብ ከአካላቸው ላይ ትል ወጥቶ ነበር አይባልም። እንደዚሁም አይባልም ነቢዩላህ አዩብ ትሉ በሚወድቅበት ጊዜ ያንን እያነሱ አላህ የሰጠሽን ሲሳይ ተመገቢ ይሉ ነበር ተብሎ አይባልም። ይህ ሸሪዓን የሚጋጭ ንግግር ነው። ይህ እስራኤልዮች በአንዳንድ ኪታቦች ላይ ደስ አድርገው ጨምረው ያስገቧቸው ትክክል ያልሆኑ ታሪኮች ናቸውና ልንጠነቀቃቸው ይገባል። ናም አዎ ነቢዩላህ አዩብ ታመው ነበር። ነገር ግን በሽታቸው ሰዎችን ከዳዕዋ የሚያርቅ አልነበረም። የነቢዩላህ አዩብ በሽታ ማለት ነው። ለዚህም ነው ምን ያለው ነቢዩላህ አዩብ ከአካላቸው ላይ ትል አልወጣም። ወኢነማ እሽተደ ዐለይህ ልመረዱ፣ ይልቅንስ በሽታው በጣም ጨመረባቸው። ወልበላኡ፣ ያ መከራ ያ ችግር ጨመረባቸው በነቢዩላህ አዩብ ላይ ምን እስከሚሆን ድረስ ሐታ ጀፋሁ ልቀሪቡ ወልበዒድ። ሱብሓነላህ፣ ዘመድም ባድም እስከሚርቃቸው ድረስ ማለት ነው። ቅርብም ቅርብም ያልሆነ ሰው እስከሚርቃቸው ድረስ በሽታቸው ጠናባቸው። ወለም የብቀ መዐሁ ኢላ አልቂለቱ አልቀሊላ፣ ከሳቸው ጋር ከጥቂቶች መካከል ጥቂት እንጂ ምንም እስከማይቀር ድረስ፣ ሰው እስከማይኖር ድረስ አጠገባቸው ጥቂት ከጥቂቶች መካከል ጥቂት እንጂ ሁሉም ሰው ራቃቸው፣ ዘመድም ባድም ራቃቸው ነቢዩላህ አዩብን ማለት ነው። ላኪነ ዘውጀተሁ፣ ነገር ግን ሚስታቸው የተባረከች ሚስት ነበረችና በቅየት፣ አብራቸው ቆመች፣ አብራቸው ቆየች። ተኽዲሙሁ ወቱሕሲኑ ኢለይህ፣ ለነቢዩላህ አዩብ እየኻደመቻቸው ለሳቸውም በጎ እየዋለች ጥሩን ነገር እየዋለች አብራቸው ቆመች። ወቱሕሲኑ ኢለይህ፣ ለሳቸው ጥሩን እየዋለች ዛኪረተን ፈድለህ፣ የነቢዩላህ አዩብን ፈድል ትዝት በማስታወስ ነቢዩላህ አዩብ በዛን ጊዜ በጥሩ ቀን አላሁ ተዓላ ያንን ሲሳይ በሰጣቸው ጊዜ በረኻ ጊዜ ነገራቶች በተትረፈረፉበት ጊዜ እንዴት ነበር የሚውሉላት በጎን ነገር ያንን በማስታወስ ለነቢዩላህ አዩብ ጥሩ መዋል ጀመረች ማለት ነው። ኢንሻአላህ ከዛም በኋላ ምን ተከሰተ የሚለውን በሚቀጥለው ደርስ አብረን እንመለከታለን። በሰማነው የምንጠቀም አላህ ያርገን። ወሰላሙ ዐለይኩም ወረሕመቱላሂ።